በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። በቸርነቱ ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያዘጋጀ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ሊቃውንተ ቤተ ክርስቲያን ወንድሞችም እህቶችም ሌሎቻችሁም በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር አምላክነቱ እንደሚገባ እመቤታችን ቅድስት ድንግል አምላክ ወላዲተ አምላክ ማርያም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እግዚአብሔር አምላካችን ከምናከብረው በዓል ሁሉ ጸጋውን በረከቱን ለሁላችን የሚያሳትፈን። የቅዱስ ዮሐንስ ወንጌል ምዕራፍ 12 ቁጥር 35 እስከ 43 ያለውን አነባለሁ። የቅዱስ ዮሐንስ ወንጌል ምዕራፍ 12 ቁጥር 35 እስከ 43 ያለውን አነባለሁ። ጌታችን ኢየሱስም እንዲህ አላቸው፣ ገና ለጥቂት ጊዜ ብርሃን ከእናንተ ጋር ነው። በጨለማ የሚመላለስ የሚሄድበትን አያውቅምና፣ ጨለማ እንዳያገኛችሁ ብርሃን ሳለላችሁ ተመላለሱ። የብርሃን ልጆች ትሆኑ ዘንድ ብርሃን ሳለላችሁ በብርሃን እመኑ። ጌታችን ኢየሱስም ይህንን ተናግሮ ተሰወራቸው። ይህንንም ያክል ተአምራት በፊታቸው ሲያደርግ አላመኑበትም። አቤቱ ምስክርነታችንን ማን ያምንናል? የእግዚአብሔርስ ክንድ ለማን ተገለጠ? ያለው የነቢዩ የኢሳይያስ ቃል ይደርስ ዘንድ። ስለዚህም ማመን ተሳናቸው። ኢሳይያስ ዳግመኛ እንዲህ ብሏልና በዓይናቸው አይተው በልባቸውም አስተውለው እንዳይመለሱና እንዳልፈውሳቸው ዓይኖቻቸው ታወሩ፣ ልባቸውም ደነደነ። ኢሳይያስ ጌትነቱን አይቷልና ይህንን ተናገረ፣ ስለ እርሱም መሰከረ። ከሕዝቡ አለቆችም ያመኑበት ብዙዎች ነበሩ። ነገር ግን ከምኵራብ አስወጥተው እንዳይሰዷቸው በፈሪሳውያን ምክንያት አልመሰከሩለትም። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን መነሻ ይኸው ቁጥር 43 ላይ ያለው ኃይለ ቃል ይሆናል። እስመ አብደሩ ስብሐተ ሰብእ እምስብሐተ እግዚአብሔር፣ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። ትምህርታችን ማንሻ ነው። እንግዲህ ዛሬ በአብይ ጾም ስርዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት የቅዱስ ኒቆዲሞስ መታሰቢያ ሳምንት ማንሻው ነው። ከዛሬ ጀምሮ እስከ ሆሳዕና ቅዳሜ ወይም እስከ ተጽዕኖ ቅዳሜ ድረስ የቅዱስ ኒቆዲሞስን ጉዳይ የሚመለከቱ ነገሮች ሲነገሩ፣ ሲሰጡ፣ ሲዘከሩ ይሰነብታሉ። የዚህም ምክንያቱ ደጋግመን መላልሰን እንደምንናገረው በአብይ ጾም ውስጥ 56 ቀናት ትንሣኤን ጨምሮ አሉ። 9 እሁዶች አሉ። ከእነዚህ መካከል በቅዱስ ሰው ስም የተጠራ ይሄኛው ሳምንት ነው የቅዱስ ኒቆዲሞስ። ቀደም ሲል ምስባክ ላይ ያቀረባችሁት የቅዱስ ዳዊት መዝሙር መዝሙር 16 እግዚኦ ስምዐኒ ጽድቅየ ቅዱስ ዳዊት ከተናገራቸው ከ10ሩ አርዕስት አንዱ ነው። ቅዱስ ዳዊት ከተናገራቸው አርዕስት መካከል አንደኛው በእንተ ርእሱ ስለ ራሱ ነው። ስለ ራሱ ምን ተናግሯል ቢሉ የተደረገለትንም የተደረገበትንም ተናግሯል። መከራ ሲደርስበት ይጸልያል። እግዚአብሔር ቸርነት ሲያደርግለት ያመሰግናል።
ምስጋናው ዘወትር ከአንደበቱ እንደማይቋረጥ በመዝሙር 33 ቁጥር 1 ላይ ተናግሯል። እባርኮ ለእግዚአብሔር በኩሉ ጊዜ፣ እግዚአብሔርን በሁሉ ጊዜ አመሰግነዋለሁ። ወዘልፈ ስብሐት ውስተ አፉየ፣ ዘወትር ምስጋናው በአንደበቴ ነው። ማለትም በሰባቱ፣ በ12ቱ፣ በ24ቱ ሰዓት ሳላመሰግነው ደቂቃ አያልፍም። በመከራም ውስጥ ሁኜ ቢሆን። እመኒ ረከብኩ መከራ ወተመንደብኩ እመኒ እንበለ ክርስቶስ እግዚእ አልብየ መድኃኒ እንዳለ መዝሙረ ክርስቶስ ደራሲ፣ መከራም ቢደርስበት እያመሰገነ ይለምነዋል። ቅዱስ ዳዊት የመንግስት ተስፋ ተሰጠው፣ ተቀባ በ12 ዓመቱ። መቼም ሰው ሲቀባ በማግስቱ ነግሳለሁ ይመስለዋል። ቅዱስ ዳዊት ግን ከተቀባ በኋላ 18 ዓመት ስደት አግኝቶታል። በዚህ 18 ዓመት ስደት ውስጥ እግዚአብሔር ወዳጅነቱን ሊፈትን፣ ታዛዥነቱን ሊፈትን ጠላቱን አሳልፎ ደጋግሞ ሰጥቶታል። ጠላቱን አሳልፎ በሰጠበት በዚያ ወራት ሳኦል እሱን ሊገድል ጎበዛዝቱን አለቆቹን ይዞ በወጣበት ስፍራ ቅዱስ ዳዊት አግኝቶታል። ከአንዴም ሁለት ሶስት አግኝቶታል። በዚህ ጊዜ ነው እግዚኦ ስምዐኒ ጽድቄን የተናገረው። የሰባካችሁት ምስባክ ደስ የሚያሰኝ የብሉይ ኪዳንም የሐዲስ ኪዳንም ምስጢር ያለው አንድም ተብሎ የሚተረጎም ነው። ሐወጽከኒ ሌሊተ ወደ ስነ ፍጥረት ወስደው ቢተረጉሙት እግዚአብሔር ይህችን ዓለም መፍጠሩ በመዓልት ሳይሆን በሌሊት ነውና ለእርሱ ይወስዷል። የዕለት ጉዳያችን አይደለም፣ እንተዋለን። ወደ ቅዱስ ዳዊት ወስደነው ሐወጽከኒ ሌሊተ ሳኦልን ያገኘው በሌሊት ነው ቢሉ የተመቸ፣ አንድም ሌሊት ያላት ራሱ ቅዱስ ዳዊት በምሴት ይደምጽ ብካይ ወበጽባሕ ፍስሐ እንዳለ ምሴት ሌሊት የተባለች ብሉይ ኪዳን ናት፣ ኦሪት ናትና በዚያ ወራት አንድም ምሴት ያለው የስደት ዘመኑን ነውና ተሰድጄ ባለሁበት በሐዘን ባለሁበት አንድም ከመንግስተ ሰማያት ከእግዚአብሔር መንግስት ስደት ላይ በነበርኩበት ጊዜ ጎበኘኸኝ አለ። ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ ልቡናዬን መረመርከው፣ ፈተንከኝ። ሰው ስንኳ በእግዚአብሔር በሰው ተፈትኖ ማለፍ በጣም ከባድ ነው። ባለፈው ዓመት ይሁን የዛሬ 2 ዓመት አንድ ደግ ሰው፣ ደህና ዋላችሁ። ደግ ሰው ብዬ ስናገር እንደው ዝም ብሎ እንዳይመስላችሁ። አንድ ደግ ሰው የሚል ቃል ከተጠቀምኩኝ ከእናንተ ከእኔ ትንሽ ለየት ያለ ሰው መሆኑን ማስተዋል አለባችሁ። ደግ ሰው የምለው በዚህ ዘመን እግዚአብሔር እንደሚወደው የሚኖር ሰው ደግ ሰው የሚል ቃል ከተጠቀምኩ ለዛ ነው። እንደዚህ ያለው ሰው ቢያርፍ ቅዱስ እንደምንላቸው ሰው ይሆናል ማለት ነው። እና የሆነ ሰው ልፈትን ስል ከአገልጋዮች ከእናንተ መካከል አንዱን የሆነን ሰው በአፉ ብዙ የሚያወራ፣ እንደምታውቁት ደጋግሜ እንደምናገር ሰንበት ትምህርት ቤቱ ላይ ነው በእንተ ስማ ለማርያም የሚለው ተማሪ የአለቃ ወልደ አብ ነገር እንዳይሆን ብዬ ነው። አለቃ ወልደ አብ የትርጓሜው ጌታ ወልደ አብ ወልደ ማርያም ጉባኤ ቤት እያስተማሩ መጥቶ ለመናቸው ይባላል። አርጋኖናቸውን ሰጥተውታል። መቼስ ሲያየው ከቤተክርስቲያን ቅጥር ግቢ ትንሽ ወጣ ያለ ስለሆነ ቤት መስሎት እንደሆነ ግን ደግሞ ሰፈር ስላለ ሰፈሩ ላይ ሊሆን ይችላል። ወደ ጉዳያችን እንመለስና ሰዎች እግዚአብሔርን እንደምንወደው ይመስለናል። እኔ ደጋግሜ የምነግራችሁ በተለይ አገልጋይ የሆናችሁ እህት ወንድሞቻችን እግዚአብሔርን እንደምትወዱት እንደምንወደው ይመስለናል። ደጋግሜ የምለው አሁን የአሁኑ መዝሙር በጣም ጥሩ ነው። ይሄ ሁለተኛው መዝሙር የእህታችን የማርታ እግዚአብሔርን ጥራው ዜማው ዘሩ እንከን የሌለው እንዴት ያለ ወርቅ ወርቅ ብዬ ልግለጠው ብዬ ወርቅ የሆነ መዝሙር በጣም በሕይወቴ ከምወዳቸው መዝሙሮች አንዱ ይሄ ነው። ደግሞ አንዳንድ ሰው ይሰማ እንዴ ማርታን እንዴት ነው ዘመዱ ናት እኔ እንዳትሉ አላውቃትም እኔ እንደመፈጠሯ። መዝሙሩን ግን እዚህ ሰንበት ትምህርት ቤት እንግዲህ ይኸው በሚቀጥለው ዓመት 30 ዓመት ይሞላኛል የሰንበት ትምህርት ቤት ከመጣሁ። መጀመሪያ ከመጣሁ ነው መሀል ላይ ቀርቼ ነበር እና ስሰማው ግሩም ሁሌ አዲስ ነው። ለምን መንፈስ እግዚአብሔር ረድኤት ያለው ልክ የቅዱስ ያሬድ ጣዕመ ዜማ ለምሳሌ ዛሬ ሌሊት ኅቡአትየ ዘምስሌኪ ኢከሰትኩ ለሰብእ የሚለው ዓመት ጠብቀን ነው የምንሰማው። ሙሽራው አንዱን ይዤ አንዱን እየሳበኝ ነው እንጂ የምቸገር፣ ሙሽራው ቅዱስ ገብረ ክርስቶስ መራዊ እመቤታችን ድንግል ማርያም በአርማንያ በቤተ ክርስቲያን እያለ ለወዳጇ ለአንድ ካህን ምስጢሩን ገለጠችበት። የዚህ ዝማሬ ጣዕመ ዝማሬ ኅቡአትየ ዘምስሌኪ አንዱ ማንሻው እሱ ነው። ምስጢሩን ገለጠችለት፣ ክብሩን ቅድስናውን ገለጠችበት። ያን ጊዜ አዝኖ እመቤታችን ስዕል ፊት ነው ኅቡአትየ ዘምስሌኪ ኢከሰትኩ ለሰብእ ይቤላ ለማርያም። ገብረ ክርስቶስ መራዊ ድንግል ማርያምን እንዲህ አላት፣ ከአንቺ ጋር ያለኝን ምስጢር እኔ ለማንም አልገለጥኩም። ከእመቤታችን ጋር ምስጢር አላችሁ? ምስጢር አለን? ማንም ሰው የማያውቀው እናንተና እግዚአብሔር ብቻ የምታውቁት መልካም ስራ አላችሁ። መልካም ክርስቲያን ማለት ይሄ ነው። ማንም ብትሆን፣ ጳጳስ ብትሆን፣ ሰባኪ፣ መነኩሴ፣ ቄስ፣ ማንም ቢሆን ሁሉም ከተግሳጽ አያመልጥም። እግዚአብሔር ብቻ የሚያውቀው እናንተና እግዚአብሔር ብቻ የምታውቁት ነገር። ለዚያ ነው ገብረ ክርስቶስ ኅቡአትየ ዘምስሌኪ ኢከሰትኩ ለሰብእ፣ ለማንም አልገለጥኩም። የንጉሥ ልጅ ሲሆን ተንቆ መከራ እየተቀበለ ነው። ወይእዜኒ ምርሕኒ ኀበ ዘይኄይስ ወይሤኒ፣ ከዚህ በኋላ ወደሚሻለው ምሪኝ ብሎ ወጥቶ እየዘመረ ሄዷል። ታሪክ ሌላ ያመጣል እና ያደግ ሰው ለምንድን ነው የምትፈትነው አለኝ። ያልሆነውን ነገር እንደሆነ አድርጎ ያስባል። አሁን እናንተ መድረክ ላይ ቆማችሁ ስትዘምሩ በኋላ መጨረሻ ላይ በተግሳጽ እንደምናመጣው ስንዘምር፣ ስናገለግል፣ ስናመሰግን ለማን ነው? ርዕሳችን ምንድን ነው? ከእግዚአብሔር ክብር ይልቅ የማንን ክብር መረጡ? ብዙ ጊዜ ደጋግሜ እናገራለሁ። ማህሌት ሲቆም፣ ሰዓታት ሲቆም፣ በተለይ ድምፅ ማጉያ ያለው አገልግሎት ከሆነ ለማን ነው? አገልግሎታችን በሙሉ ያቆሸሸብን ድምፅ ማጉያ ነው። ለስብከት አገልግሎት ለራስ አደላህ ካልተባልኩኝ እኔ ያለ ድምፅ ማጉያም ከፈለጋችሁ ማስተማር እችላለሁ። ለስብከት አገልግሎት ምናልባት ሰዎች ድምፅ የጩኸት አቅም ለሌለው ሰው እንዲሰማ፣ በቅዳሴ ጊዜ ምስጢር እንዲሰማ ጥቅሙን ብረዳም እንኳ ድምፅ ማጉያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ገሏታል ማለት እችላለሁ። ቀላል ይመስላል አይደል? አይደለም። ሌላውን ተውትና በቅዳሴ ጊዜ ዲያቆኑ ጻኡ ንዑሰ ክርስቲያን የሚል ለምንድን ነው? ከፍሬ ቅዳሴ በኋላ ያለውን ነገር ለዕለቱ ለቁርባን የተዘጋጁ ሰዎች ብቻ ስለሚሰሙት አይደለም። ለምን ታዲያ በአደባባይ በድምፅ ማጉያ ለሕዝብና ለአሕዛብ ሁሉ የሚነበበው ቅዳሴ በድምፅ ማጉያ ለምንድን ነው? ከፍሬ ቅዳሴ በኋላ በድምፅ ማጉያ የሚቀደሰው? ደጋግሜ እናገራለሁ። እንዲህ ሲባል ብዙ ሰው ሊከፋው ይችላል። ርዕሳችን እንዳይከፋችሁ ነው። ወአብደሩ ስብሐተ ሰብእ ከተባሉት እንዳንሆን ጥንቃቄ ነው። ማንም ቢሆን እንድታውቁት ሰው እንደሚያይ እግዚአብሔር አያይም ብሏል ቅዱስ ሚካኤል ለነቢዩ ሳሙኤል ሲነግረው፣ ቅዱስ ዳዊት ሲቀባው እስመ በከመ ይሬኢ ሰብእ ይሬኢ እግዚአብሔር። ማናችንም ቢሆን ለእግዚአብሔር ክብር ቅድሚያ ካልሰጠን በቀር አስቸጋሪ ነው። ቅዱሳንን ቅዱሳን፣ አባቶቻችን አባቶቻችን ያሰኛቸው፣ ጥቡዓን ያሰኛቸው፣ እውነተኞች ያሰኛቸው ለሰው ሰው እንዲድን ይሰራሉ። ለሰው ክብር ሳይሆን ግን ለእግዚአብሔር ክብር ነው የሚሰሩት። የሰው ክብሩ በምድር ሳይሆን በሰማይ ስለሆነ፣ ስለዚህ እንደዚህ የሚያስመስለው ልፈትነው ሲል እንደሚወድቅ እያወቅክ አትፈትነው አለኝ ያደግ ሰው። እንኳን እግዚአብሔር ፈትኖ፣ እግዚአብሔር ፈትኗቸው ያለፉ በጣም ጥቂት ናቸው። አብርሃም ቅዱስ ሰው፣ ኢዮብ ደግ ሰው፣ ክፋቱን ያመጣው ሰይጣን ቢሆንም በእግዚአብሔር ፈቃድ ነው። ሰማችኋል? ልብ ብላችሁ አስተውሉት። ቅዱስ ዳዊት ለዚያ ነው ወፈተንኮ ለልብየ፣ ልቤን መረመርከው አመከርከኒ ያለ ለዛ ነው። ወኢተረክበ ዐመፃ በላዕሌየ፣ በልቤ ቂም በቀል በአንደበቴ በእጄ በደል አላገኘህብኝም። ለምን? ቅትሎ ለሳኦል ጸላኢከ፣ ጠላትህን ሳኦልን ግደለው ቢሉት እነ አቢሳ ሐሰ ሊተ፣ ይሄ ነገር ከኔ ይራቅ፣ እግዚአብሔር በቀባው ሰው ላይ እጄን አልዘረጋም፣ አልገለውም አለ። ከአንዴም ሁለት ሶስቴ እግዚአብሔር ጠላቱን አሳልፎ። ለዚያ ነው አስቡ፣ ልብ ብለን እንድናስብ ይህን ምስባክ ሰብከን ስንወርድ ወይም ቀድሰን ስንወጣ ወይም አስቀድሰን ተናግረን የሰምተን ስንወጣ ማሰብ ያለብን ነገር ቃሉ ለእኛ ካልጠቀመን፣ አንድ ሁለት እንድታውቁ የሚያስፈልገው ነገር በክርስትና አንድ ሰው ሳይጠቀም መጥቀም ይችላል? ንገሩኝ። አይዟችሁ፣ ቁጥራችሁ ትንሽ ቢሆንም ጉሮሯችሁ አልተዘጋም፣ እርግጠኛ ነኝ። አንድ ሰው ሳይጠቀም መጥቀም ይችላል አይችልም? አይችልም ማለት የሚቀድመው ነገር ለራስ መጠቀም ነው አይደለም? አዎ። ምናልባት ዛሬ ጌታ ጎብኝቶን ፈትኖን ይሆናል። ስንሰብከው ራሱ ስንዘምረው እየፈተነን ይሆናል። ቃሉን ስንናገረው ፈተና ይሆናል ለኛ ራሱ። ስትሰሙት፣ ስንሰማው፣ ስንናገረው ፈተና ነው። ለመናገር ለመናገርማ ፓስተሩም ይናገረዋል። ለማዜም ለማዜምማ ዘፋኙም ያዜመዋል። ክርስቲያን የሚኖረው ነው። ስለዚህ በልባችን ቂም በቀል፣ በእጃችን በአንደበታችን መበደል እንዳይኖር እንድንጠነቀቅ ነው። ከመ ይንብብ አፉየ ግብረ እጓለ እመሕያው አለ ቅዱስ ዳዊት። አባቶቻችን ሲተረጉሙ ምን ይላሉ? ሰው ደመኛውን ጠላቱን ብታገኘው ምን ታደርገዋለህ ይሉታል። ከረጅም ጊዜ በኋላ ኧረ የመቸውን እንግድነት ተቀብዬ አስተናግደዋለሁ ይላል። ቢያገኘው ግን አንገቱን ሊቆርጠው ማለት ነው። የውሸቱን አውቆ በተጓይሎ እንዲህ ይላል፣ በመሸንገል። ዳዊት ግን እኔ ሰው ሰውኛውን አንደበቴ አይናገርም፣ በትክክል ቅዱስ ዳዊት አድርጎ አሳይቷል። ይህን ወደ አዲስ ኪዳን ብናመጣው ሐወጽከኒ ሌሊተ ተናጋሪው ኒቆዲሞስ ነው። በነገራችሁ ላይ ልክ ኪሩቤል አርባዕቱ እንስሳ የማንን ዙፋን ነው የሚሸከሙ? ተው በሞት የተናገሩ። መናገራችሁ የሚጠቅማችሁ አንደኛ መንፈሳዊ ቃላት ናቸው። ሁለተኛ እንቅልፍ አይመጣችሁም። በዚህ ሙቀት ታንጎላችሁ ያላችሁ። ስለዚህ እንዳታንጎላችሁ ስትጠየቁ መልሱ። ኪሩቤል የማንን ዙፋን የሚሸከሙ? የሥላሴን አይደለም? እውነት ለመናገር ግን ተሸካሚው ማን ነው? ማን ነው በትክክል የተሸከመ? ሥላሴ ነው ኪሩቤል? ሥላሴ ነው አይደለም? አዎ። ልክ እንደዚህ የጎበኘ ቅዱስ ኒቆዲሞስ ነው ወይስ የጎበኘ ክርስቶስ ነው? ጎብኚው ክርስቶስ ነው። ስለዚህ ተናጋሪውን ኒቆዲሞስ ያደርጉታል። ሐወጽከኒ ሌሊተ፣ ኒቆዲሞስ ጌታዬ በሌሊት ጎበኘኝ ማለትም በሌሊት ወደ አንተ እንድመጣ ጠራኸኝ ማለት ነው። ልቤንም መረመርከው፣ አመፃ አልተገኘብኝም ለምን አለ ቢሉ አምላክነቱን ፈሪሳውያን ጓደኞቼ፣ አይሁድ ወገኖቼ፣ እስራኤላውያን ሰዎች እንደሚሉ ሩቅ ብእሲ አልልህም ወኢተረክበ ዓመፃ በላዕሌየ፣ በእኔ ላይ አንተን ሩቅ ብእሲ ማለት አላገኘህብኝም። ግብረ እጓለ እመሕያው ማለት ሰዎች ጌታን ማን ይሉታል ሲሉ እንኳን ሌላው ኤልያስ፣ ኤርምያስ እስከ ማለት ሐዋርያት እንኳ ደርሰው ነበረ። ስለዚህ አልተገኘም። አንድም ተናጋሪው ክርስቶስ ነው። ሐወጽከኒ ሌሊተ፣ ኒቆዲሞስ በሌሊት ወደ እኔ መጣ ልትጎበኘኝ፣ ወፈተንኮ ለልብየ ማለትም መለኮትነቴን የባሕርይ አምላክነቴን እመረምራለሁ አልህ። ወኢተረክበ ዓመፃ በላዕሌየ፣ በእኔ ላይ ሰው ሰውኛ ነገር። አንድም አመፃ ካለ ጌታ ወኢተረክበ ሐሰት ውስተ አፉሁ ይላልና ጌታ ስንኳ ሌላ በአንደበቱ መሳሳት አልተገኘበትም። ለምን? የባሕርይ አምላክ ነው። ስንኳ እሱ ድንግል ማርያም አልተገኘባትም። ከመ ይንብብ አፉየ ግብረ እጓለ እመሕያው አለ። ሰው ሰውኛው እንዳልናገር ማለት የሩቅ ብእሲ ንግግር እንደማል። ለምን? ቅዱስ ኒቆዲሞስ ሲጎበኘው ጌታ እንደ ሌሎቹ ዝቅ ያለውን ሳይሆን ከፍ ያለውን ያስተማረው፣ እሱም ዳግመኛ ስለመወለድ ነው ለኒቆዲሞስ ያስተማረው። ያን የሚያክል ሊቅ እፎ ይትከሃል ዝንቱ ይኩን፣ ይህ እንዴት ይቻላል ብሎ እስከሚል ድረስ፣ አንተ ሊቆሙ ለእስራኤል ወዘንተ ነገረ ኢተአምር እስኪለው ድረስ። ደህና ዋላችሁ። እናስተውል። ከዚህ እንጀምራለን ከተሰበከው ምስባክ አንድ ይሄ ነው። ሁለት፣ ዛሬ ዕለቱ ረቡዕ ነው አይደለም? እንዴት ዋላችሁ? ዕለቱ ረቡዕ ነው። ተው ተው፣ ረቡዕ ነው ማለት ምን መሰላችሁ? እንደዛች ሴትዮ አበደ እንዳትሉኝ፣ አዲስ አበባ እንዳለችው እህተ ማናት የምትባል እብድ አለች አይደል? ቀኑን ሌላዋወጠችው። ግን እርግጠኛ ነኝ ዛሬ ረቡዕ ነው። ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ የሚተረክ ነገር ትሰማላችሁ አይደለም? መዝረፍ ልማዳቸው የሆነ አራት ሽፍቶች እንደ ልማዳቸው ሊዘርፉ ሲወጡ አንድ ስም ያክል ሙክት የተሸከመ ሰው ያለው ግን ጉልበተኛ ሰው ነው፣ አይችሉትም። አፈር ከደም ነው የሚያለሳቸው። ስለዚህ ሌላ ስልት አመጡና ተመካክረው መንገድ ላይ አንዱ ጠበቀው። አያገሌ እንዴት ዋልክ? እግዚአብሔር ይመስገን። በሀገር ሰላም ምን ነው ውሻ ተሸክመህ ትዞራለህ? ምን ነካ? በግ ነው እንጂ ሙክት ነው እንጂ የምን ውሻ ነው? አይኔ እያየው አልፎት ይሄዳል። ሁለተኛው እንደገና አሁን የሚያገኘዋል ሰላምታ ከተለዋወጠ በኋላ እንዴ አያገሌ ምን ነው በሀገር ሰላም ውሻ ተሸክማል? መጀመሪያ ላይ ንቆት ነው ያለፈው። ሁለተኛው ላይ ግን ግራ ገባው። ተው እንጂ ብሎ አለፈ። ሶስተኛው ደገመው፣ ፈራ። አራተኛው ሲለው ነው ጥሎት እግሬ ያዥኛል እግሬ ያውጭኛል ሄደ። ወስደው ለነገሩ እንዲህ አይነት ዝርፊያ ጥሩ ነው፣ ቆልምመው ከሚገሉት ይሻላል። በነገራችሁ ላይ ሳይንስ የምትሉት ለምሳሌ የዓለም የተፈጠረችው በታላቁ ፍንዳታ ነው ብሎ የሰው ልጅ የመጣ ከጦጣ ነው ምናምን። እውነት ለመናገር ትምህርት ቤት ላይ አስተማሪ እንዲህ ሲያስተምር ተከራከራችሁ ታውቃላችሁ? እኔ ተከራክሬ አውቃለሁ የሚል አለ? እስኪ እንደ አንድ ሰው ታዲያ ምንህ ነው ክርስቲያን አንተ? ተከራክራችሁ ታውቃላችሁ? የግቢ ሁለተኛ ዓመት ነው ምናምን ተማሪ እያለሁ አስተማሪው በጥፊ ስቶኛል። ለምን ጠየቀኝ ብሎ ስለ ቋንቋ አመጣጥ ይሄ divinist እና materialist የሚባል አለ። Divinist የሚባለው መለኮታዊ አስተሳሰብ፣ ያ ማለት ቋንቋ የተሰጠ ከእግዚአብሔር ነው። ይሄ materialist የሚባለው ደግሞ evolution የሚያምነው ነው። እና ተከራከርክ ብሎ በጥፊ ሊማታ፣ አንድ ሰው ስትከራከሩ ልማታ ካለ ምን ማለት ነው? ተረትቷል ማለት ነው። ተሸንፏል። እየደጋገመ በመንገር ሳይንስ ብዙ ነገር አሳምኖናል። እውነት ለመናገር እስኪ አንድ ጥያቄ ልጠይቃችሁ። አሜሪካ ያለችው በምዕራብ ነው በምስራቅ ነው? ንገሩኝ። ለዚህም እንግዳ ናችሁ? እስቲ በጣም እንግዳ ያልሆነ ሰው እስቲ አሜሪካ በየትኛው አቅጣጫ ነው ያለችው? በምዕራብ አይደል? ምን ያህል እርግጠኛ ናችሁ? ማለት አንዳንዴ አስቡት፣ ደጋግሞ የተነገረን ሚዲያው የነገረን ነገር አለ። አሁን የአሜሪካ ወቅቱ ፕሬዚዳንት ጆ ባይደን ነው አይደል የሚባለው? አይ የኛ አይደለም ከውጭ ነው ተብሎ ችግር ነው አይደል የሚባሉት? በምን እርግጠኛ ሆናችሁ? ደጋግመው ስለነገሩና በቪዲዮ ስላሳዩን ነው አይደል? እኔ በጣም ይገርመኛል። ለሁሉም ሰዎች አንድን ነገር በጫና ደጋግመው ሲነግሩ ወደ ማመን እንሄዳለን ለማለት ነው። ስለዚህ ተስማምተን ከሆነ ልለፈው። ዛሬ ዕለቱ ረቡዕ ነው። ያስማማናል? ንገሩኝ እንጂ የእውነት ነውር ነው አስተማሪ መቃወሙ። ለሁሉም እኔ ትክክል ነኝ። ረቡዕ ነው ዛሬ። ረቡዕ ያልኩት በስነ ፍጥረት ነው። ዓለም የተፈጠረ በዕለተ እሑድ መጋቢት 29 ስለሆነ መጋቢት 29 እሑድ ነው። 30 ሰኞ ነው። 1 ማክሰኞ ነው። ዛሬ 2 አይደለ? ሚያዝያ 2 ረቡዕ ነው። ለስነ ፍጥረት ነው እንጂ ዛሬ በአቆጣጠራችን እሁድ ነው። ትክክል ናችሁ። ረቡዕ ነው። ረቡዕ ደግሞ እግዚአብሔር ፀሐይን፣ ጨረቃን፣ ከዋክብትን የፈጠረበት ነው። ዝም ብለን ማለፍ የለብንም። በውኑ እግዚአብሔር ይመስገን በሉ እስቲ። ኧረ በደንብ በሉ እስኪ አስብ፣ ፀሐይ ባይኖርስ? አንዳንዴ እንደዚህ ordinary ቀላል የሚመስል ነገር አለ። ለምን ፀሐይን ስለፈጠረልን አናመሰግነው? አይነ ስውርም ቢሆን እንኳ ፀሐይን ስለፈጠረ ማመስገን አለበት። ፀሐይ እኮ የግድ ብርሃኗ ብቻ አይደለም የሚፈልገው። የፀሐይ ሙቀት ባያገኝ አይነ ስውሩ ከአይኑ በላይ እግሩ ልምሾ አይሆንም? እንደ ቢጫ እንደ ፀሐይ ያጣ ቅጠል ተመልክተህ እኮ እንደዛ ቢጫውን ረግፈህ ነው እኮ የምትሞተው። ፀሐይን የፈጠረ አምላክ ይመስገን ይመስገን። እንዴ ይህን መማር አለባችሁ። ክርስቲያን ማለት እኮ ነው። አባቶቻችን ምን ይላሉ? ከቅዱሳን ማዕረጋት ከ10ሩ ሁለተኛው ልባዊ የሚባለው ማስተዋል ማለት አንደኛው እግዚአብሔር በስነ ፍጥረቱ ማመስገን ነው። ፀሐይ ስትወጣ ስለ ፀሐይ ማመስገን፣ ጨረቃ ስትወጣ ስለ ጨረቃ፣ ከዋክብት ሲወጡ ስለ ከዋክብት። ቅዱስ አትናቴዎስ ሐዋርያው እንዳለ ፀሐይን፣ ጨረቃን፣ ከዋክብትን ለፈጠረ አምላክ በእውነቱ ማመስገን ይገባል። ከዚያ ውጭ ምስጢሩ ከዕለቱ ርዕስ ስለሚያስወጣን እሱን እንተው። የፀሐይ ጨረቃ፣ ከዋክብት መፈጠር ምክንያቱን ማለት ነው። ደግሞ ያቡሻን መምህራን በዙሪያው ስላሉ ለእነሱ እንተዋለን። ወደ ጉዳያችን እንመለስ። ርዕሳችን የሚለው ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ነው። ይሄ ርዕስ በቀጥታ የሚወስደን ወደ ቅዱስ ኒቆዲሞስ ሳይሆን እንደ ቅዱስ ኒቆዲሞስ በዘመኑ በክርስቶስ ያመኑ ብዙዎች ነበሩ። ነገር ግን በእግዚአብሔር ማመናቸውን በእግዚአብሔር ልጅ በኢየሱስ ክርስቶስ በጌታችን ማመናቸው ሊገልጡ አልፈለጉም። ለምን? ከእግዚአብሔር ይልቅ የሰውን ክብር መርጠዋል። ቅዱስ ኒቆዲሞስን ቤተክርስቲያን ለይታ ስራዬ ብላ የምታከብርበት ምክንያት ያለፋቸው ነገሮች አሉ። ኒቆዲሞስ ያለፋቸውን ነገሮች ስትቆጥራቸው አንደኛ ፈሪሳዊነትን አልፏል። ፈሪሳዊነት በጣም ከባድ ነገር ነው። በዛ ዘመን ፈሪሳዊነት በጣም ከባድ ነገር ነው። ምክንያቱም ጌታ ጽድቃችሁ ከጻፎች ከፈሪሳውያን ካልበለጠ እስከ ማለት ደርሷል። ፈሪሳዊነት በራሱ ኃጢአት አይደለም። የፋሬስ ልጅ መሆን በራሱ ኃጢአት አይደለም። ኦሪትን ማወቅ መማር፣ ከሰባ ሊቃናት መደመር በራሱ ኃጢአት አይደለም። ነገር ግን ፈሪሳዊነት በራሱ በዘመኑ ፈተና፣ ልክ እንደ ዘመናችን በግልጽ ጥያቄ ልንገራችሁ። ለምሳሌ በዚህ ዘመን ሰባኪነትና ዘማሪነት ለቤተክርስቲያን ትልቅ ፈተና ነው። ደህና ዋላችሁ። እውነት ለመናገር ሐዋርያት ዓለምን ያዳረሷ ስንት ሆነው ነው? ንገሩኝ እንጂ። ኧረ በደንብ በሉ በሞቴ። 12 አይደለም? ዛሬ ቤተክርስቲያናችን ከ50 ሺህ በላይ ሰባኪ እንዳለ ታውቃላችሁ? ከ50 ሺህ በላይ ሰባኪ እንዳለ። እኔ መዝሙር ይባላል መዝሙር። እኔ እውነት ለመናገር የዛሬውን መዝሙር ሳምንት ብትደግሙት ቅር ይላችኋል? ሙሉ አብይ ጾም 9 ሳምንት አንድ ተመሳሳይ መዝሙር ዘምሩ ምን ይሰማችኋል? ምን ይሰማችኋል? እናንተ እንኳ ታግሳችሁ ደስ ብሏችሁ ብታደርጉት ታዳሚው ከዚህ በላይ እንደውም እንደምታውቁት ያው አዳራሹ ከጊዜ ጊዜ ሰው ቁጥር መቼም ዘመኑ እየበላው እየሄደ ተቸግረናል። ከዛ በላይ ነው የሚሆነው። ለምን አዳዲስ ካሴቶች ይመረቃሉ? ምንድን ነው ዓላማቸው? አዲስ የመዝሙር ካሴት ቅዱስ ያሬድ አንድ የደረሰው አይደል? ከዛ ሊቃውንት ለሌለው ለሌለው ያደርጋሉ። አሁን ለምሳሌ አዲስ ማህሌት በዚህ ዘመን ለሌለው እያመሳሰሉ ይደርሳሉ። ለሌለው ከሆነ እያመሳሰሉ ወይም ደግሞ ያለው ሆኖ ደግሞ ክብረ በዓል ለምሳሌ የአባታችን መባጽዮን የጥቅምት 27 በዓላቸው ይታወቃል። ከጥቅምት 27 ውጭ ሌላ በዓል ቢኖራቸው ለዛ በዓል አመሳስለው አዲስ ነገር ያመጣሉ። ከጥንቱ ምስጢር ከዜማው ሳይለቁ ማለት ነው። እየተረዳችሁ ነው? እየተናገርኩ ያለሁት ቤተክርስቲያን ያለችበትን መከራ ነው። በዛ ዘመን እስራኤል የጠፋችው በፈሪሳውያን ምክንያት ነው። በዚህ ዘመንም ቤተክርስቲያን ይህ ሁሉ ውድመት እየደረሰባት ያለ በማንም ምክንያት አይደለም፣ በአገልጋይ ምክንያት ነው። ከእግዚአብሔር ይልቅ የሰውን ክብር በሚመርጥ አገልጋይ፣ ለእግዚአብሔር ሳይሆን ለራሱ ስለሚያስተምር፣ ለእግዚአብሔር ወይ ለምዕመናን ድህነት ሳይሆን ለሆነ ስጋዊ ጉዳይ የምናገለግል ሰዎች ነን። ቤተክርስቲያንን የገደልናት የስራ ዘርፍ የገቢ ምንጭ ሆኗል አገልግሎት። ከዚህም የከፋ ነው። ቅዱስ ኒቆዲሞስ ፈሪሳዊነትን ተጋፍቶ ነው የመጣው። መደነቅ አለበት። ፈሪሳዊነትን ሲጋፋ የተጋፋው እኮ እነሱን ብቻ አይደለም። መጀመሪያ የራሱን ልብ ተጋፍቶ ነው የመጣው። የራሱን ልብ መጋፋቱ ብቻ ግን በቂ አልነበረም። ከፈሪሳውያን ጓደኞቹ ከሊቃናት ጓደኞቹ የሚደርስበት ጫና አለ። ያንንም መጋፋት ነበረበት። ያንንም መቻል ነበረበት። እውነት ለመናገር ቅዱስ ኒቆዲሞስ የመጣ በሌሊት ነው ለሚሉ አባቶቻችን ብዙ ትርጉም ይሰጣሉ። በሌሊት ነው የመጣ ማለት ገና ኦሪታዊ አስተሳሰብ እያለው፣ ገና ወልደ አምላክን ማመን ሳይጀምር ሌሊት ጨለማ የተባለ ያ ነው ይላሉ። በሌሊት አንድም ውዳሴ ከንቱ ሽቶ ለምን ቢሉ በቀን ቢመጣ እንዴ የቀድሞ አባቶቻችን ኩራት የለባቸውም። ለምሳሌ ዶክተር አየለ በቀኝ አቆማቸው ጌታው ክቡር ዶክተር አለቃ አየለ አለሙን የምታውቋቸው ከሆነ፣ ማታውቋቸው ካላችሁ የኔታ ሊቀ ሊቃውንት ዕዝራ የቀለም አያት ማለት ናቸው። ታውቋቸዋላችሁ አይደል? ዶክተር አየለ አዲስ አበባ እያሉ አለቃ ሀሩይ ነበሩ። በጣም ትልቅ ሊቅ፣ በዛ ዘመን አርእስተ ሊቃውንት ከሚባሉት ይጠቀስ ይባል እንዲሁ የአንድ እጅ ጣት አምስት ብንቆጥር ሁለቱን አለቃ ሀሩይንና አለቃ አየለን እናገኛቸዋለን።
አለቃ አየለ በጣም የሚታወቁበት ሊቅ ነው። በሁሉም የታወቁ ናቸው። የበለጠ ደግሞ የቀድሞ አባቶቻችን አንድን ጉባኤ ወይ ለምሳሌ ብሉያትን 3 ጊዜ ካላሄዱት ተማር ነው አይሉ። መምህር እየቀየሩ ከአንዱ ተመርቀው አይበቃኝም ብለው ከሌላው፣ ከሌላው ተመርቀው ከሌላው እያሉ እና አለቃ ኅሩይ ማለት አፄ ኃይለ ሥላሴ ወደ ቤተ መንግስት ሲገቡ ብድግ የሚሉላቸው ሰው ናቸው እስከዚህ ድረስ። ነገር ግን ዶክተር አየለ ሊቃውንት የሚተረጉሙበት ቦታ ፈልገው ሂደው ከተማሪ ጋር ቁጭ ብለው ይሰማል። የመጨረሻው የትልቅነት ማዕረግ ነው እንጂ በዛ ዘመን የዶክተር አየለ የእውቀት ደረጃ የሚሰሙት የዛሬ 60 ዓመት በፊት ማለት ነው። ይሄ አይግረማችሁ። እራሳቸው ዶክተር አየለ አለቃ ኅሩይ በብሉያት በጣም የተመሰገኑ ናቸውና ብሉያት ሲተረጉም አለቃ አየለ እዛ ሄዶ ቁጭ ብሎ ይማራል። ዛሬ ወጣት ሰባኪ እንኳ እኔ አንዱ ከሚያስተምርበት አንዱ እኔ ከማስተምርበት አይመጣም። ኒቆዲሞስ ሲመጣ በቀን ቢመጣ እንዴ ሊቅ ተብሎ ለካ ትምህርት አልተካተተለትም፣ ለካ ጎዶሎ ነው ላለመባል፣ አንድም ለበጎ ነው። ለምን ለበጎ ነው አለ ቢሉ አስተማሪ ቢናቅ ችግር ነው፣ መከበሩ ግድ ነው። አንድም ሊመረምር ነውና አመጣጡ እንኳንም በሌሊት መጣ ጌታ ሆነ እንጂ በአጋጣሚ ቴዎዳስ ዘግብፅ ወይም ይሁዳ ዘገሊላ ሆኖ ቢሆን ኖሮ በቀን ሲሄድ ያዩት እሱን ተከትሎ ሄደው ገደል መግባታቸው አልነበረም? ደህና ዋላችሁ። ስለዚህ ለበጎ ነው በሌሊት የሚሄዱ። አንድም የሌሊት ትምህርት ጸሎት ልብ ክት ነውና ይስማማል፣ ይሰርጻል። ይሄ ቅዱስ እሱ ብቻ ግን አይደለም በሌሊት እንዲሄድ ያደረገው። ፈሪሳውያን ቢመለከቱት ከፍተኛ ጠብ ውስጥ ነው የሚገባው። ስለዚህ ቅዱስ ኒቆዲሞስ ፈሪሳዊነትን ተጋፍቶ ነው የመጣ። ፈሪሳዊነትን መጋፋት ስላልቻሉ ከዘላለም ሕይወት ብቻ አይደለም የራቁ፣ እስራኤል እንድትጠፋ ምክንያት ሆነዋል። ጓደኞቹ ፈሪሳውያን እስራኤል እንድትጠፋ አድርገዋል። ክርስቶስን በመግደል አላቆሙም። የዘላለም ሕይወትን በማጣት አላቆሙም። እስራኤል ጠፍታለች። ጥያቄ ልጠይቃችሁ እስኪ፣ ኢትዮጵያ ትፈርሳለች አትፈርስም? ንገሩኝ እንጂ። አትፈርስም አይደል? ማን የነገራችሁ እንደዚህ ብሎ? ኧረ ቆይ እሺ፣ ሌላ ጥያቄ። ሱዳን ትፈርሳለች አትፈርስም? ትፈርሳለች። ጥሩ ነው ለራስ ሲቆርስ ያሳንሰ። እኔን የሚገርመኝ ነገር ኢትዮጵያ አትፈርስም የሚል መጽሐፍ የት ነው ያገኛችሁት? በነገራችን ላይ ኢትዮጵያ እድሜ ልኳን ስትፈርስ እንደኖረች አታውቁም? ስትፈርስ እኮ ነው የኖረችው። አሁን እኮ ፍራሿን ያለው የፍራሹ አንድ ክፍል ነው። ተውተኛ እኛ ደርሰን እንኳ ኤርትራ ከኢትዮጵያ ፍርሳ አልሄደችም። እኛ እኮ በእድሜ ደርሰን እናውቀዋለን። አሁን ትግራይና ኦሮሚያ ሊገነጥሏል መከራ የሚያዩ። ታዲያስ ይኸውልህ ወንድሜ ከኢትዮጵያ እስራኤል ትበልጥ ነበር። እስራኤል መፍረስ ብቻ አይደለም ከካርታ ተፍቃለች። ለምን? ከእግዚአብሔር ክብር ይልቅ ለሰው ክብር የሚያደሉ አገልጋዮች ናቸው እስራኤልን ያጠፏት። ሌላ ሰው እንድትወቅስ አይደለም፣ ጳጳስ ቄስ ምናምን ላይ ካህን እጅ እንድዘረጋ አይደለም። አንተ አንቺ ነሽ እኔ ነኝ ከእግዚአብሔር ይልቅ የሰውን ክብር የመረጥኩና ለዚች ሀገር አደጋ ምክንያት የሆንኩኝ። ማንም ላይ ጣታችን እንድንጠቁም አይደለም ይሄ ትምህርት። እሱን ማስተዋል አለብን። አንደኛ። ሁለተኛ ኒቆዲሞስ አልፎት የመጣው ሌላኛው ትልቁ አጥር ተሻግሮት የመጣው የአይሁድ አለቅነቱ ነው። የአይሁድ አለቃ ሲባል ቀላል ስልጣን እንዳታደርጉት። በነገራችሁ ላይ የአይሁድ አለቃ ሲባል በእግዚአብሔር ለሙሴ በነገረው መሰረት 70 ሊቃናት ነበሩ። ሁለቱ በኋላ ተጨምረው 72 የሆኑት ጌታ በሐዲስ ኪዳን በ72ቱ አርድእት የተካቸው። ከ72ቱ ሊቃናት አንዱ ኒቆዲሞስ ነው፣ ቅዱስ ኒቆዲሞስ ነው። 72ቱ ሊቃናት ማለት በእስራኤል ዘንድ በጣም ታላቅ የሆኑ ሰዎች ናቸው። የሕዝቡ አለቆች ናቸው። የሕዝቡ መሪዎች ናቸው። በሌላ አነጋገር ዛሬ እንዳሉት ፖለቲከኞቻችን ልታዩ ትችላላችሁ። የፖለቲካ ስልጣን ጭምር ነው። ምክንያቱም በዛ ዘመን እስራኤል ንጉሥ የላቸው፣ ከንቲባ የላቸው። ሕዝቡን የሚያስተዳድሩ እነሱ ናቸው። ከሮማውያን ግዛት በታች ነው። ስለዚህ ይህንን አጥር ማለፍ ነበረበት። አይታችሁ ከሆነ እውነት ለመናገር በጣም የሚያስገርም አንድ መረጃ ልንገራችሁ ትፈልጋላችሁ? ንገሩኝ እንጂ።
ቀላል ነገር ስላልሆነ ብዬ ነው። በደንብ አዎ ብትሉ ይሻላችኋል። ሰምታችሁ ቁም ነገር አድርጋችሁ ከያዛችሁት ብዬ ነው። ሰሞኑን አንድ ስብሰባ ነበረ። ይህን ስብሰባ ያደረጉት ፕሮቴስታንቶቹ ናቸው። ስብሰባው የጥናት ማጠቃለያ ነው። ጥናት ሲያደርጉ ቆይተዋል። አማራ ክልል ውስጥ የእኛ ተዋጽኦ በስልጣን ደረጃ ከተራ የቀበሌ ጀምሮ እስከ ክልል ድረስ ምን ያህል ነው የሚል ነው። እንደምታውቁት ፌዴራል መንግስቱን በሙሉ ይዘውት የለም፣ ታውቃላችሁ አይደለም? ኦርቶዶክሳዊ ባለስልጣን ታውቃላችሁ? ቤተክርስቲያን ተገፋች ብሎ የሚጠይቅ ኦርቶዶክሳዊ ባለስልጣን ታውቃላችሁ? ግን አሁን በቀደም ከክፍል ውስጥ ሰላት እንስገድበት ብለው አሉ አይደል? የመንግስት ትምህርት ቤት ላይ ካልቀረ ታዲያ እኛ ፋሲለደስ ጉባኤ የማንዘርጋ የሮቡን ጉባኤ ፋሲለደስ የማናደርገው ችግር አለ? ይሄን መንግስት ከለከለ ተብሎ አዲስ አበባ ውስጥ ሌላ ርዕስ አለ? የለም። ለምን? ባለጊዜዎች ናቸው። ወንበሩ ተይዟል። ወንበሩን ስራዬ ብለው ይዘዋል። እና አማራ ክልል ላይ ጥናቱ የሚያሳየው አብዛኛው ባለስልጣን ኦርቶዶክሳዊ ነው። በዚህ ምክንያት ፕሮቴስታንቶች አማራ ክልል ላይ ስላልሰራን ከዚህ በኋላ በደንብ ተጠናክረን መስራት አለብን። እኔ ደግሞ ወይኔ ስብሰባው ላይ ተገኝቼ ቢሆን ኖሮ በከንቱ ነው የደከማችሁ ልላቸው ነበረ። ምክንያቱም ያለው ኦርቶዶክሳዊ ከኦርቶዶክሳዊነቱ ይልቅ ጋኔን አናቱ ላይ የሰፈረበት ኦርቶዶክሳዊ ቤተክርስቲያንን የሚጠላ ስለሆነ ለማን ነው የሚያገለግል? ለእነሱ። ተሳሳት። ክርስትናው የሚቆጨው አንድ ገሌ የምትሉት ባለስልጣን ታውቃላችሁ? አማራ ክልል ውስጥ አለ? አታገኙም። በጣም የሚደነቅ የድሮ አንድ ባለስልጣን ነበረ። በምን እንደሚደነቅ ታውቃላችሁ? ዳዊት ይደግማል። በቃ አለቀ ነገሩ። ተመስገን ነው። ትንሽ ዳዊት ከደገመ አያሌው ጎበዜ አታስታውሱት? ዳዊት ደጋሚ ነው አይደል? አለቀ። በከንቱ ነው የደከሙ። ምክንያቱም ለክርስትናው የሚያስብ የሚጨነቅ አይደለም። ከተማችን ላይ የተደረገውን ነገር በነገራችሁ በሌላ በጣም ብዙ ነገር ነው። እግዚአብሔር በሚይዝበት ይዞን የፖለቲካ ስልጣን ላይ ከቀላሉ የሚገርማችሁ ነገር ክፍለ ከተማ ያሉ ሰዎች ቤተክርስቲያን እየተበደለች እያየች ዝም ነው የሚሉት። ለምን? ለምን? ኒቆዲሞስ ያለፈው ይህንን ነው። ስልጣን ነው ያለፈው። ስልጣኑ ከዘላለም ሕይወት ከድነት እንዳያስቀረው ተጋፍቶ ይህንን አልፎ መጥቷል። ለምን? በስልጣን ላይ ያሉ ሰዎች ከእግዚአብሔር ይልቅ ለሰው ክብር የምናደላ ሆነናል። ሶስተኛው ቅዱስ ኒቆዲሞስ የተሻገረው ዳኝነቱ ነው። ቅዱስ ኒቆዲሞስ የእስራኤል ዳኛ ነው። እየሰማችሁኝ ነው? አዎ፣ ዳኛ ነው። ዳኛ ማለት ደግሞ ድሃ ተበደለ፣ ፍትህ ተጓደለ የሚል መሆን አለበት። ዛሬ በእውነቱ እኔ የሆነ ነገር ተፈጥሮ ሄድኩኝ፣ ሕግ ቦታ ላይ የሆነ በደል ደርሷል። ማስገደድ ይቻላል። ካለን አቅም ተነስተን የሕግ ሰዎችን ማስገደድ ትችላላችሁ። በምንድን ነው የምታስገድዷቸው? ነውራቸውን ታውቃላችሁ። አንዳንድ ስራ አለ አይደል? የሰው ነውር እንድታውቁ የሚያደርግ፣ የባለስልጣንን ነውር እንድታውቁ። ስለዚህ ነውርህ እንዳልገልጥብህ ስራልኝ ቶሎ ትለዋለህ፣ ይሰራልሃል። ያን ከማደርግ ብዬ ሄድኩና እኔ ልጠይቅ የመጣሁት ፍትህ ነው፣ ፍትህን ስጠኝ አልኩት። መቼም አልኩት፣ መቼም ቢሆን እኔ በሌላ መንገድ አልመጣብህም። ፍትህ ብትሰጠኝ እቀበላለሁ፣ ባትሰጠኝ አዝኜ ለእግዚአብሔር ተናግሬ እሄዳለሁኝ ብዬ ነው። ማስገደድ አልፈለግኩም። ፍትህ ሊሰጠን አልቻለም። ለምን? በተቃራኒው ያሉት አስገድደውታል። እውነት ለመናገር ሀገራችን ውስጥ እንዲሁ በቀላሉ ሃይማኖት እንተውና ፍትህ አለ? የፍትህ ስርዓት አለ? በህግ ነው እየተዳኘን ያለ ነው። እውነት ለመናገር እንኳን ሌላ ተራ ፖሊስ ዘመድ ያለው አንድ ሰው ቢያጠፋ ይፈረድበታል? ይሄ ነገር የተበላሸ በነገራችሁ ላይ ከምን ተነስቶ ይመስላችኋል? አንድ ኢትዮጵያ ከክርስትናው ስትናጠብ ፍርድ ቤት ያለው ዳኛ አብዛኛው ሙስሊም ወይ ፕሮቴስታንት አይደለም፣ ኦርቶዶክስ ነኝ የሚል ነው። ጉቦ የሚበላው ኦርቶዶክስ ነኝ የሚለው ለምን ይመስላል? ከእግዚአብሔር ይልቅ የሰውን ክብር የሚመርጥ፣ ከእግዚአብሔር ይልቅ ገንዘቡን የሚመርጥ ለምን ይመስላል? አልቀረጽከውማ።
ክርስቲያን እንዲሆን አላደረግከውም። ክርስቲያን አይደለም ማተብ ያሰረ ፕሮቴስታንት እኮ ነው ተሸክመን የምንዞረው። ቅር ካላላችሁ ልጠይቃችሁ፣ ኦርቶዶክሳዊ የሚያሰኝ እስኪ አንድ ነገር ንገሩኝ። እኔ በትክክል በዚህ ኦርቶዶክሳዊ መገለጫ ላይ የምትለው አለ? ስምህ ኦርቶዶክሳዊ ግብርህ ፕሮቴስታንታዊ እንደሆነ አታውቅም። አንተ ራስህ፣ አንቺ ራስሽ፣ እኔ ራሴ ቅር ሊላችሁ ይችላል። ምንም ማድረግ አልችልም። ኦርቶዶክሳዊ የሚያሰኝ ምን ነገር አለ? እስኪ ንገረኝ። አሁን ቤተክርስቲያን እየነደደች ነው አይደለም? ካህናት እየታረዱ ነው አይደለም? ቤተ ክርስቲያን እየተገፋች ነው አይደለም? ምን እያደረግክ ነው? እንኳን ሌላው ቀርቶ ታዝናለህ፣ ሐዘን ይሰማሃል። ሬዲዮን ቴሌቪዥን ከፍተህ የዩክሬን ጦርነት ስትልል ስታላዘልልኝ ትውላለህ። እስኪ እንደው በሞቴ እንደው በእኔ ሞት ይሆንባችሁ ቤተ ክርስቲያን ተገፋች ብላችሁ አልቅሳችሁ ታውቃላችሁ? መፍትሄውን ተውት። አልቅሳችሁ ታውቃላችሁ? አልቅሰን እናውቃለን? ለማን ክብር ነው እየኖርን ያለ ነው? ይሄ እኮ ነው ጥያቄው። ወአብደሩ ስብሐተ ሰብእ፣ ለማን ነው እየኖርን ያለ ነው? ለዛ ነው ዳኞቻችንን ክርስቲያን ማድረግ አልቻለም። ዳኝነት ሲባል ከወንበሩ አትሄድ። እኛ እኮ ጌታ ተናግሯል አይደል? በዚሁ በዮሐንስ ወንጌል ምዕራፍ 7 ላይ ኢትፍትሑ በአድልዎ ለገጽ፣ ለወንድሙ ለእህቱ የማያዳላ ሰው አለ ከመካከላችሁ? ንገሩ። ታዲያ አንተ ይሄ እኮ ነው ትልቁ ጥሰት። አላ ፍትሐ ጽድቅ ፍትሑ፣ እውነትን ፍረዱ፣ ወንድም እህቴ አትበል። አንድ ምሳሌ ልንገራችሁ። አጤ ፋሲል እዚህ ቤተ መንግስት እያሉ አንድ ሙስሊም፣ ልባችሁ ወደዚህ ይሁን፣ ሞባይል ስለወደቀ ምን አይናችሁ ይዞራል? አሁን ጥይት ቢተኮስ እንዴት ልትሆኑ? አንድ ሙስሊም ለአንድ ክርስቲያን ጎረቤቱ ንብረት አደራ ብሎት የት ይሄዳል? መካ ለመሳለም ሀጅ ለማድረግ ሄዳል። ተመልሶ ሲመጣ ያለቅሳል። ጎረቤት ምን ሆነ ነው ሲለው ሌሊት ተኝቼ እያለ ንብረትህን ሌባ ዘረፈው ብሎ ይለዋል። ሊያምነው አልቻለም። አይመስልም። አይ ከሳለሁ ብሎ ሂዶ ፍርድ ቤት ፈረደ። ፍርድ ቤት መፍትሄ አላገኝ ሲል ወደ ዙፋን ችሎት መጣ። ለአጤ ፋሲል ከሰሰ። ንጉሥ ሁለቱን ማስቀረቡ ዙፋን ችሎት ላይ አደራ ሰጥቷል አለ። አዎ ጃንሆይ ሰጥቶኛል። ክርስቲያኑ ሙስሊሙ ለክርስቲያኑ ሰጥቶኛል አለ። እናሳ ተኝቼ እያለ ሌባ ሰረቀኝ። ጃንሆይ ፍርድ ይልበሱ፣ ይሄ ነገር እውነት አልመሰለኝም እኔ ብሎ እስላሙ ተከራከረ። ልብ በሉ፣ አፄ ፋሲል ክርስቲያን ናቸው እስላም ናቸው? ንገሩኝ እንጂ። አይ እንግዲህ ጠፍቶብኛል ካለ ጠፍቶብኛል ነው አይደለ መፍትሄው። ሙስሊም ቢሆን ዜጋ አይደለም፣ ሰው አይደለም፣ ፍትህ አይገባው? ይገባዋል። ቤተክርስቲያን የምታሳድገን እስላም እንድንገፋ ነው፣ ፕሮቴስታንት እንድንገፋ ነው። እነሱ እንዲገፉ ነው የሚያሳድጓቸው፣ እኛን እንዲበድሉ። እኛ ግን ሁሉን እኩል እንድናይ ነው ቤተክርስቲያን ያሳደገችን። ምን አሉ? ለፍርድ ስለቸገረኝ በሉ ቤት ልስጣችሁና ነገ እግዚአብሔር ፍርዱን እንዲገልጥልኝ አንተም ወደ አላህ አንተም ወደ የምታምነው ወደ ክርስቶስ ለምን ብለው ቤት ሰጧቸው። እዚህ ቤተ መንግስቱ እነሱ የተቀመጡበት ቤት ቀዳዳ አለው፣ ድምፅ የሚያሾልክ። ቀዳዳው ደግሞ ወደ አፄ ፋሲል ዙፋን ነው የሚወስድ። ፈሊጥ ነው፣ ጥበብ ነው እኮ መቼም ሰው ፈጣሪ ፊት ሆኖ ስለማይዋሽ እውነቱን ለመስማት ነው። እስላሙ ምን ይላል? አላህ እንዲያው መከራዬን አይቼ የሰበሰብኩትን ንብረት እንዴት ታዘርፈኛለህ? እንዴት በል ብትመልስልኝ ድሃ እበላለሁ ይላል እስላሙ። በእውነት እኮ ጥሩ ነው አይደል አነጋገሩ? ምንም አላህ የሚባል አምላክ ባይኖርም እንኳ ምንም ጸሎቱ የሚለምነው አምላክ ስመ አጋንንት ቢሆንም እንኳ አነጋገሩ ግን መስሎት ስለሆነ ክርስቲያኑ ምን ቢል ጥሩ ነው? እሱ ያለበት አቅጣጫ ቅዱስ እልፍኝ ጊዮርጊስ ያለበት ነው። ጊዮርጊስ እንዳታጋልጠኝ አደራ፣ ግማሹን እሰጥሃለሁ ላንተ ቤትን እሰራልሃለሁ እያለ። አሁን አፄ ፋሲል ይህን ሰምተዋል አይደል? ሆኖም ቢሆን ደግሞ አይ ክርስቲያን አይደለ እንዲያው ልሸፍንለት ይባላል አይደል? ኧረ በጭራሽ።
ጠዋት አወጡና ምን መከራችሁ ብሎ ሲሏቸው ኧረ አልወሰድኩም ማለት ነው። ስማኝ እንጂ አሉት። ቤት እኔን እኮ የገረመኝ አምኖ የሰጠህን ወዳጅህን ጎረቤትህን መዝረፍ አይደለም፣ ጊዮርጊስን ያንተ ተባባሪ ማድረግህ ነው። በል አውጣና 40 ግረፍልኝ አሉት። ሙልጭ አድርጎ አስገርፈው ሀብት ንብረቱን ቀምተው ለሙስሊሙ ሰጥተው አሰናብተዋል። ይህ አይደለ ፍትህ ማለት? ፍትህ ይባላል። ኒቆዲሞስ የፍትህ ዳኝነቱ እንቅፋት ሳይሆንበት ያን አልፎ መጥቷል። ዛሬ ለክርስትና ለሀገር ትልቁ እንቅፋት ዳኝነት ሆኖ የለም። አራተኛው የቅዱስ ኒቆዲሞስ የሕይወቱ እንቅፋት ሊሆነው የነበረና አልፎት የመጣው ሀብቱ ነው። ባለጠግነቱ፣ ባለገንዘብነቱ። በዚህ ዘመን የቤተ ክርስቲያን ትልቁ ፈተና ገንዘብ እንደሆነ አታስተውሉም? ፈሪሳውያን የወደቁበት፣ ሊቃነ ካህናት በብሉይ ኪዳን የነበሩት፣ በተለይ በክርስቶስ በመድኃኒታችን ዘመን የነበሩት የወደቁበት ምንድን ነው? ከከል የገባ አይነጣ፣ ቤተ እግዚአብሔር የገባ አይወጣ እያሉ በማጭበርበር እንቁ እንኳ ይወስዱ ነበር። ሰው ገንዘብ ለማግኘት ብሎ። እኔ በግልጽ እንነጋገር ከተባለ አገልግሎትን ቅድም ሰባኪ ምናምን እያልኳችሁ ነበር አይደለም? ዛሬ 300 ሺህ 200 ሺህ ለአንድ ስብከት፣ በነገራችሁ ላይ ሊቃውንት ይወቁት፣ ለአንድ ቀን ለሁለት ቀን ስብከት 300 ሺህ ብር ይከፍላል እኮ አበል ሀገራችን ውስጥ። ፈረንጅ ሀገርማ ደግሞ ሌላ ነው። አንድ ሰው ምን አለኝ ከውጭ ሀገር፣ ናና አስተምረን ለተወሰነ ወር እንውሰድህ አለኝ። አይ እኔ መሄድ አልፈልግም ስለው አይ ያልተረዳው ነገር አለኝ አለ። ምንድነው ስለው ጠቀም ያለ የኪስ ገንዘብ እንሰጥሃለን እኮ። ላስጨርሰውዬ እስከ ስንት አልኩት። አነሰ ከተባለ እስከ 2000፣ በዛ ከተባለ 5000 ዶላር ልንሰጥ እንችላለን አለ። 5000 ዶላር 250 ሺህ ብር ነው፣ ቀላል እንዳይመስልህ። ምክንያቱም የአውሮፕላን ወጪ፣ ምግብ ምናምን ሁሉ ነገር ተችሎልህ ያው ሳጥ አድርጋት የምትመጣ ነገር ናት። ታዲያ ይህን እያየ ታዲያ ሰባኪነትን የመሰለ ስራ አለ በዚህ ዘመን እንዴ? ቤተ ክርስቲያን እየወደመች ሰዎች እየበለጸጉ ነው። በነገራችሁ ላይ ብልጽግና ብሎ ሀገር የሚያቆረቁዝ አካል አለ አይደል? ሀገራችን ላይ ከሱ በላይ ራሱን እያበለጸገ ቤተክርስቲያንን የሚያቆረቁዝ አገልጋይ ቤተክርስቲያን ውስጥ አለ። በአገልግሎት ስም ኒቆዲሞስ ሀብታም ነበረ። በጣም ሀብታም ነበረ። ሀብቱ እንቅፋት ሳይሆንበት ስለመጣ ቤተክርስቲያን ታከብረዋለች። በነገራችሁ ላይ ሀብት ሲባል አሁን እናንተ ብዙዎቻችሁ ድሆች ናችሁ አይደለም? እኔም ድሃ ነኝ። ነገር ግን ይቺው ትንሿ እንቅፋቱን አብናለች። ይቺው ትንሿ ያዝናት። ሳምንት እንደተማራችሁት በህዳጥ ወይም በውሁድ ምእመነ ኮንከ። ሰው በጥቂት ካልታመነ እንዴት ብሎ በትልቅ ይታመናል? ወንድሜ ከኪሳችሁ ስንት ብር አላችኋል? ብዙ እስኪ ብዙ ይመስላል። ለምሳሌ ከ1000 በላይ ያዘ ሰው አለ? ነገሩ ላትነግሩ ይዛል። እሺ፣ ባለፈው አስታውሳለሁ ጉባኤ ላይ ተናግሬ እስኪ እንደው በሞቴ አስራት ማውጣትን እስኪ ከዚህ ጉባኤ እንጀምር፣ አውጥታችሁ ቤተክርስቲያን አስገብታችሁ ሄዱ ብዬ ስናገር አንዱ ልጅ መጣ። 20,000 ብር ነው ያዝከው ኪሴ ላይ እና ይፍረዱብኝ ወይ ይፍረዱልኝ አለ። አይ እንግዲህ ጨክን ጨክን 2,000 ብር ቁጥር ቁጥር አድርጎ ሰጠ። ጨክን፣ በጥቂቱ ታመን። ገንዘብ በትንሹ እንቅፋት መሆን ከጀመረ በትልቁማ ጋኔን ሆኖ ነው የሚጠብቅህ። ኒቆዲሞስ ይህንንም አልፏል። የመጨረሻ ኒቆዲሞስ ያለፈው እውቀት ነው። ትልቁ እንቅፋት አዋቂነት። ይሄ ሰው በዘመኑ ከነበሩ ሊቃውንት አንዱ ነው። በጣም የተማረ ሰው ነበረ። ጌታ መስክሮለታል። ምንድን ነው ያለው? አንተ ሊቆሙ ለእስራኤል። ሁለት አተረጓጎማል። አንደኛ አለቃቸው ነህ ሲል፣ ሁለተኛ መምህራቸው። እንዲህ ፍጡር ቢናገር ምን ያስገርማል? በፈጣሪ አንደበት ሊቅ መምህር መባል ምን ይደንቅ ምን ይረቅ። እውቀት ለመዳን ትልቅ እንቅፋት ሆኗል። እውቀት ለመዳን በር ነበረ። ዛሬ ግን እውቀት ለመዳን እንቅፋት ሆኗል። ለምን? እውቀት ብቻ፣ አስተማሪ እውቀት ብቻ ሲሆን ተማሪ እውቀት ብቻ። ቅድም ያልኳቸው ነገር እዚህ ላይ ይመጣል። ሐወዝከኒ ሌሊተ ታውቁታላችሁ አይደል? ሐወዝከኒን በደንብ ከነዚህ ማወቃችሁታል። ነገር ግን እውቀቱ እንቅፋት ሆኖባቸዋል። ለምን? እማትሰራው እውቀት ሁሉ እንቅፋት ነው። ኒቆዲሞስ ይህንንም አልፎ መጥተዋል። እነዚህ አምስት ነገሮች ናቸው ከሰው ክብር ይልቅ የእግዚአብሔርን ክብር መርጦ መጣ ያሰኘ። በነገራችሁ ላይ እንድናውቀው የሚያስፈልገው ነገር ከሰባ ሊቃናትም ለምሳሌ ከሰባ ሊቃናት ከኒቆዲሞስ በተጨማሪ ገማልያል በክርስቶስ ያመነ እኮ ነው። ጥንቱኑ ገማልያል እኮ ያመነ ነው። ነገር ግን እንደ ኒቆዲሞስ በአደባባይ መውጣት አልፈለገም። ኋላ ግን ዘግይቶ ወጥቷል። ዛሬ ገማልያል ቅዳሴ ላይ የተነበበበት ምስጢር ያን ጥቆማ ለመስጠት ነው። ስለዚህ ቅዱስ ኒቆዲሞስ ስትመለከቱት መጀመሪያ በሌሊት መጣ፣ ከጌታችን ዘንድ ተነጋገር። ይሄ በዮሐንስ ወንጌል ምዕራፍ 3 ያለ ነው። ምዕራፍ 7 ላይ ስትሄዱ ደግሞ ትንሽ ከፍ ያለ ስራ ሲሰራ በሌሊት መጥቶ ከመጎብኘት ከመጠየቅ ባሻገር በሰባው ሊቃናት ጉባኤ ላይ ጌታ ሲተች እንዴ ተነስቶ ተከራከራቸው። ኦሪትክሙኑ ትኰንኖ ለሰብእ ዘእንበለ ይሕትትዎ ወያእምሩ ግብሮ። ኦሪት ሰውን ሳይመረምሩ ማንነቱን ሳያውቁ ተቹ ትላለች፣ ፍረዱበት ትላለች ብሎ ሰባ ሊቃናትን ተከራክሯቸዋል። በእውነቱ እውነት ለመናገር ኒቆዲሞስ ስለ ጌታ ተከራከረ። ዛሬ ጌታ ማለት ጌታ ያደረባት ቤተክርስቲያን ናት። ለቤተክርስቲያን የሚከራከርላት ጠበቃዋ ማን ነው? ማን ነው የቤተክርስቲያን ጠበቃ? ማን ነው ቤተክርስቲያን ተገፋች ተበደለች ብሎ ማን? እገሌ እገሌን አትጠብቅ፣ አንተ ምን ትሰራለህ? ደህና ዋላችሁ። ሰይጣን ተራ የሚባለው ሰው ላይ አድሮ አገር ግልብጥብጥ እንደሚያደርግ ቅድም ያቺ ያልኳችሁ ይሄ የሄኖክ አቆጣጠር ነው ያለች የምትረብሸው አንድ ተራ ሰው ነች አይደል? ብድግ አድርጎ ይኸውላችሁ ንግስት ነኝ ብላ ሀገር እንድትበጠብጥ ሰይጣን ያደረበት ሰው ያክል ከቻለ እግዚአብሔር ከእናንተ ከአንዱ ላይ አድሮ ስራ መስራት አይችልም? አረ ንገሩኝ። አፄ ቴዎድሮስ ሲወለድ ንጉሥ ሆኖ የተወለደው? ጀግና ሆኖ የተወለደው? አንድ ሰው እኮ ነው። አቡነ ተክለ ሃይማኖት አንድ ሰው ናቸው። አባ ጊዮርጊስ ቅዱስ ያሬድ አንድ ሰው ናቸው እኮ። ከእግዚአብሔር ቸርነት ባሻገር የጥረት ውጤት ናቸው። ራስም ላይ ሌላም ሰው ላይ የመስራት ውጤት ናቸው። ስለዚህ እሱን ማስተዋል እንድንችል ነው። ይህንን ማስተዋል እንድንችል ነው ተግሳጹ። ለቤተ ክርስቲያን ጥብቅና የሚቆምላት ሰው ያስፈልጋል። ሌላ የምንመለከተው በዮሐንስ ወንጌል ምዕራፍ 19 መጨረሻው ላይ ምዕራፍ 19 ጌታ በተሰቀለ ጊዜ አስቡት። የሰማይ የምድር ፈጣሪ ራቁቱን ተሰቅሎ መስቀል ላይ ማን ያውርደው? ማን ያውርደው? እውነት ለመናገር ይቺ ቤተ ክርስቲያን አሁን መስቀል ላይ ተሰቅላ አይደል ያለችው? ማን ልብሷን ይሸፍን? ቅዱስ ኒቆዲሞስ እና ዮሴፍ ባልንጀራ አፈዋቱን በፍታውን ይዘው አመጥተው እርቃኑን ሸፈኑ። ኒቆዲሞስና ዮሴፍ ያደረጉትን ነገር አስቡ እስኪ። በዛ ዘመን እስራኤላውያን በእርሱ ያመነ ቢኖር ከምኩራብ ይባረር ብለዋል። ሌላ እርምጃም እንደሚወስዱ ይታወቃል። ያን ተጋፍቶ መጥቶ የጌታን አካል አውርዶ እየሳመ እያለቀሰ ገነዘ፣ እያመሰገነ። ሲናገሩት ቀላል ነው፣ ሲሰሩት ነው። ስለዚህ ወንድም እህቶቼ ቅዱስ ኒቆዲሞስ መጨረሻው ይሄ ነው። ሌላም ታሪክ አለው፣ ሰዓት ስለሄደብን አልተረከውም። ቅዱስ ኒቆዲሞስ ግን መጨረሻውን ስትመለከቱት ወአብደረ ስብሐተ እግዚአብሔር እምስብሐተ ሰብእ ተብሎ ለእሱ ተገልብጦ ነው የሚነገርለት። እርሱ ከሰው ይልቅ የእግዚአብሔርን ክብር መርጦ ባለጠግነቱ፣ ሊቅነቱ፣ ዳኝነቱ፣ የፖለቲካ አስተዳዳሪነቱ፣ ፈሪሳዊነቱ ሳያግደው ከሰው ክብር ይልቅ ለእግዚአብሔር ክብር አድልቶ የጌታን አካል ገንዞ ስሞ ቀብሮ። በዚህ ምክንያት ቤተክርስቲያን ይኸው ላለፉት 2000 ዓመታት እያከበረችዋለች። ቤተክርስቲያን በሰማይ ባለው ክብር ምክንያት ነው በምድር የምታከብረው። ማጠቃለያ፣ አኀዊነ ምንተ ንግበር፣ ምን እናድርግ? ስለ ቅዱስ ኒቆዲሞስ ተርከን ለመሄድ 10 ዓመት 20 ዓመት ተተርኮልህ ሰምተዋል። ምን እናድርግ? መቼም እኔ የሚሰማኝ ነገር አለ። ስብከት ይሰጣል፣ በየሳምንቱ አዳዲስ አስተማሪ ይመደባል። ልክ ምግብ ይቀርብልሃል አይደለ? ትኩስ ምግብ ምሳ ሰዓት መጣ፣ አልበላኸውም። እራት ላይ መጣልህ፣ አልበላኸው። በማግስቱ ሌላ ምግብ ይመጣል። ያኛው ምግብ እየሆነ ምን እየሆነ የሚሄደው? እየሻገተ ወይም እየከረ። መሻገቱን እንተው፣ ቃለ እግዚአብሔር ላይ ለቃለ እግዚአብሔር ምሳሌነት ስለማይመች ምን እየሆነ ይሄዳል? ለምሳሌ ዳቦ አለ አይደለም? ትኩስ ዳቦ መጣላችሁ፣ ሳትበሉት 2-3 ቀን ብታቆዩት ምን ይሆናል? እለቱኑ ብትበሉት የተስማማ ነው። ሲሰነብት ግን ይከራል፣ ለማላመጥ ይከብዳል። የተማርከውን ትምህርት ዛሬ ካልሰራው፣ የተማርሽውን ትምህርት ዛሬ ካልሞከርሽው ከሳምንት በኋላ ይከርብሻል፣ ይከብድሻል።
እስኪ ዛሬ ዝም ብላችሁ እኔ አላውቅም፣ ከዚህ በኋላ ሌላ ጉባኤም ካላችሁ ከተማራችሁ ጥሩ ጨምሩ፣ ተማሩ። ከዚህ በፊት የተማራችሁ ካላችሁ እኔ ግን የቤት ስራ ልስጣችሁ። አስቡችን እናስብ። በውኑ ከእግዚአብሔር ክብርና ከሰው ክብር ለማን ነው የምናደለው? ራሳችንን እንጠይቅ። ዛሬ ታውቁታላችሁ፣ ምንም ነገር ለመስራት ግራ ቀኝ ብለን ማንን ይከፋ ይሆን? ነግራችኋለሁ። አዲስ አበባ ሄጄ ስብከት አስተምር ብሎ ጋበዙ። እሺ አልኳቸው። ምን እንዳሉኝ ታውቃላችሁ? ግን አንድ ነገር እናስቸግርህ እንስላቸው ሊቃነ ጳጳሳት ስለሚገኙ አደራ ትችትህን ቀነስ አድርግልን እንዳይከፋቸው። አይ ይቅርታ አድርጉልኝ አላስተምርም። አስቡ፣ እግዚአብሔር ይከፋዋል ብሎ በእድሜ ዘመኑ አንድ ቀን አስቦ የማያውቅ ሰው እኔ ጳጳሱ ቢከፋው ያገባኛል? ይመለከተኛል? እኔን የሚመለከተኝ የምናገረው ነገር ኃጢአት ነው ወይስ ጽድቅ ነው የሚለው ነገር። እኔን የሚመለከተኝ የምናገረው የእግዚአብሔር ነው ወይስ አይደለም? የእግዚአብሔርን ተናግሬ አይደለም መከፋት። ለምን ጉድጓድ አይወረወርም? ከፈለገ እኔ አዝናለሁ እንደዚህ ስናገር። እሱ ቤተክርስቲያን ጉድጓድ እየወረወራት አይደል ያለ? ለምን ለሰው ክብር እገሌን ይከፋዋል? ለምን 49 ጊዜ አይከፋውም? እኔ ምን አገባኝ? አዎ አሁንም ያነጋገር ብዙ ሰው እንደሚያስከፋ አውቃለሁ። ምን አገባኝ ቢከፋ። አንድ ጊዜ የሆነ ቦታ ሄጄ አስተማርኩና አስተምሬ ከጨረስኩ በኋላ የጠራኝን ማህበር ነው የተቸሁት። ስለጠሩኝ አክብሮ ስለጠሩኝ እንደማልተቻቸው አስበዋል። ኋላ አስተምሬ ከወጣሁ በኋላ ስብሰባ ተደረገ ምናምን። ከዛሬ በኋላ በአስተማሪነት እንዳትጠሩት ተባለ። ባቄላ ቀረ ምን ቀረ አሉ። ብትጠሩኝ ባትጠሩኝ ምን ያደርግልኛል? አዝናለሁ ለመናገሬ። አይ የዚሁን አይደለም ሌላ ነው ደግሞ የቆየ ዓመታት ነው። ምን ልላችሁ ፈልጌ ነው የሚያስጨንቀው የምንጮህ እኮ ደልቶን አይደለም። ደጋግሜ ልንገራችሁ፣ ስለ ራሴ ለማውራት አይደለም። ዶላር የማገኝበት ቦታ ሄጄ እናንተ ጋር ለፈለፍኩት ሌላ ቦታ ሄጄ ብለፈልፈው ዶላር አገኝበታለሁ፣ ሀብታም ሆንበታለሁ፣ በህንፃ ላይ ህንፃ ሰራበታለሁ። ማን ነገራችሁ? ጎንበስ ብለህ ቀና ስትል ወርቅ በወርቅ ሆነህ ልታገኘን ትችላለህ። ይሄ ነው የዘንድሮ ምርጫ። ሰውን እንዳይከፋው ከተጠነቀቅክ እንዲህ ታገኛለህ፣ ትከበራለህ፣ ትወደዳለህ። የዚህ ዓለም ኑሮ መጽሐፍ እንደሚል እውነትን ለሚናገሩ እሳት ነው። አሁንም በድጋሚ እናገራለሁ። እኔ ሌላውን ልተው። እዚህ የተቀመጣችሁ የተማራችሁም ያልተማራችሁም፣ ትልቆችም ትንሾችም፣ ወንዶችም ሴቶችም ለማን ክብር ነው የምታደሉት? እሱ ነው ጥያቄ። ስለዚህ መቼም መፍትሄ እንዳትጠብቁ። ከእግዚአብሔር ክብር ይልቅ የሰው ክብር እየመረጥን መቼም መፍትሄ እንዳትጠብቁ። እየከፋ ነው የሚሄደው። ከአንተ የሚጠበቀውን ነገር ሳትሰራ ማንንም መተቸት አይደለም። ከአንተ ከአንቺ የሚጠበቀውን ነገር መስራት ነው። ለእግዚአብሔር ክብር ለመኖር ጥረት እናድርግ። እገሌን ይከፋዋል አይደለም። የእገሌ መከፋት ጉዳያችን አይደለም። አዎ ለዛ ነው እነ ኢያኢሮስ የመቶ አለቃው በዮሐንስ ወንጌል ምዕራፍ 4 ላይ ያለው ልጁ የዳነለት ስንት ነገር የተደረገላቸው አመኑበት የተባሉ ሰዎች መጨረሻ የታለ? የሉ። ለጊዜው አመኑበት ተብሏል። አዎ ተብሏል። አመኑበት። የት ገቡ? አንተ ከአይሁድ ከሰቃዮቹ በምን ትለያለህ? በምንስ ትበልጣለህ? ክርስቲያን ነኝ ብለህ ስለምታወራ፣ አንተ አንገት ላይ ማተብ ስላንጠለጠልክ፣ መድረክ ላይ ወጥተህ ስለዘመርክ፣ እንዲያውም ልንገርህ እንደዚህ በማድረግ ምክንያት ሲኦል የምትገባበትን ፍጥነት ትጨምረዋለህ እንጂ ወጥተህ ስለዘመርክ አትጸድቅም። ስለሰበክክ አትጸድቅም። ማሕሌት ስለቆምክ አትጸድቅም። በግልጽ ነው የምናገረው እኔ። ስለቀደስክ አትጸድቅም። እንዲያውም እሱ ፍዳ ነው የሚያመጣብህ። ለምን? ለእግዚአብሔር ክብር ሳይሆን ለሌላ ጉዳይ ስለምታደርገው። ማሕሌትማ የመላእክት ስራ ነው። ዝማሬማ የመላእክት ስራ ነው። ነገር ግን አንተ የምታደርገው ለሌላ ጉዳይ ነው። ስለዚህ አስተውሉ፣ እናስተውል። ከዛሬው ዕለት ጀምረህ ምንም ማድረግ ባትችል ቢያንስ ቅዱስ ጴጥሮስ የተናገራትን የመጨረሻ እናደርገዋለን። ዮሐንስ በወንጌሉ ወአብደሩ ስብሐተ ሰብእ፣ የሰውን ክብር መረጡ፣ ለሰው ክብር አደሉ ያለው ተገላቢጦሹ ገማልያል ባለበት አደባባይ ቅዱስ ጴጥሮስ ሰብስበዋቸው ሐዋርያትን የወቅቱ ሊቃነ ካህናት ፈሪሳውያን ከዛሬ ጀምሮ በክርስቶስ ስም እንዳታስተምሩ እውነት እንዳትገልጡ ሲሉ የተናገሯት በጣም የተለመደች ቃል ናት፣ ግን ለክርስቲያኖች መመሪያችን ናት እሷ። ይሄይሰነ ናድሉ ለእግዚአብሔር እምናድሉ ለሰብእ። ለሰው ከማድላት ለማን ማድላት ይሻላል? ለእግዚአብሔር። ለሰው ከመታዘዝ ለማን መታዘዝ ይሻላል? ለእግዚአብሔር። ሰውን ደስ ከማሰኘት ማንን ደስ ማሰኘት ይሻላል? ይሄ ነው የክርስትና መመሪያው። ይሄ ማለት ግን ሰውን በድል አስከፋ፣ ጳጳስን ስደብ፣ ካህን አቃልል እያልኩ አይደለም። ለቤተ ክርስቲያን ክብር ካልቆመ ግን መስመሩን መያዝ አለበት።
ቤተ ክርስቲያን ዙፋን ላይ ተቀምጦ ቤተ ክርስቲያንን እየበደላት ከሆነ ግን መስመሩን መያዝ አለበት። የሚበድላት ብቻ አይደለም፣ ስትበደል ቆሞ የሚያያትም ጠላት ነው። በዚህ ዘመን አብዛኛው የተማረ ሰው ባይበድል እንኳ ቆሞ በማየት ጠላት ነው። በትንቢተ ሕዝቅኤል ምዕራፍ 34 ላይ የተቀመጠውን አንብቦ የበጎቹን ደም እግዚአብሔር ከእረኞቹ ይፈልጋል። ጌታ ተናግሯል። ደራሲው እንዳለው ኢትቅትለኒ ክርስቶስ በወርህከ ለዘያዕቅብ ከንቶ፣ ከንቱን በሚጠብቀው ሰው በማይንቀው በዚህ በአንተ ዘመን እባክህ ያለ ንስሐ አትግደለኝ። በአፈ ሕዝቅኤል ነቢይ ትቤ ኢይፈቅድ ለኃጥእ ሞቶ አላ ግብአቶ። በሕዝቅኤል ነቢይ አድረ ኃጢአተኛው እንዲጠፋ አልፈልግም እንዲመለስ ነው እንጂ ብለሃልና ብሎ እንዳለው ኃጢአተኛ እንዲመለስ ቤተክርስቲያን መከራዋ እንዲቀልላት ከተፈለገ መሰራት አለበት። ከሰው ይልቅ ለእግዚአብሔር ማድላትን፣ ለእግዚአብሔር መታዘዝን፣ እግዚአብሔርን ደስ ለማሰኘት ጥረት ማድረጉን ብናውቅበት ጥሩ ነው። እግዚአብሔር አምላካችን ከቅዱስ ኒቆዲሞስ፣ ከቅዱስ ክርስቶፎሮስ፣ ከቅዱስ ማቱሳላ፣ ከቅዱስ መላልኤል፣ ከቅዱስ ስምዖን ዘሀገረ ሀሊባ፣ ከሌሎችም ቅዱሳን ከስዕለት ረድኤት በረከት ያሳትፈን። የሰማነውን ለጥፋት አይደለም፣ እንዲህ አለ ብለህ ወሬ ለማለት አይደለም። እንዲህ አለ እኮ እንዲህ አለ እኮ ብትለኝ እሱ ለእኔ ምንም ፍሬ የለውም። ይልቅስ ይችኑ ነገር አስበህ ዛሬ አንዲት ነገር እኔ ግን ምን ማድረግ እችላለሁ ብለህ ካደርክ ጥሩ ነውና እንዲህ ብለህ የምታስብበትን፣ ብለሽ የምታስብበትን፣ ብዬ የማስብበትን፣ በአጠቃላይ ብለን የምናስብበትን ልቦና መድኃኔዓለም ይስጠን። በከንፈር ከመውደድ መድኃኔዓለም ያድነን። ምክንያቱም እንደኛ መድኃኔዓለም ቸሩን በከንፈር የሚደልለው ሰው የለም። ድንግል ማርያም በከንፈር የሚደልላት የለም። የውሸት ሳንወዳት እየወደድናት ስናቆስላት እየዋልን መድኃኔዓለምን አይሁድ ካቆሰሉት በላይ እነሱ አንድ ቀን ያቆሰሉት እኛ በየቀኑ ስናቆስለው እየዋለ እንደምንወደው ከማስመሰል መድኃኔዓለም ይሰውረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።